ቆይ ምንድን ነው እንዳደርግ የምትፈልጉት እንዴ? ዝግጅቴን ስለተከታተላችሁ እጅግ በጣም አመሰግናለሁ።
የእኔ ውደት፣ እኔን ራሱ የድብርቴን ድራሹን ስላጠፋሽልኝ በጣም ነው የማመሰግንሽ።
የዛሬ አቀራረብሽ መቼም ወደር የማይገኝለት ነው። እንደተለመደው እንግዲህ በዚህ ምርጥ የሆነ መነቃቃት ውስጥ አንድ ቁም ነገር ጣል እናደርግልሻለን። የሚያኮሩ ሴቶች ልጆች አባት ስለሆንኩኝ የሚጠቅመኝ መሆኑን ስለተረዳው የአዲስ አበባ ጤና ቢሮ የሚያሰራጨውን በራሪ ወረቀት ይዤ መጥቻለሁ።
ወይ አባ ደግሞ በዚህ ስሜት ላይ! ይልቁንስ ሌላ ካለሽ ድገሚ ድገሚ።
ልጆቼ፣ ቸል ስለማይባለው ስለ ማህፀን በር ካንሰር እኮ ነው።
እንዴ ደግሞ እንደዚህ የሚባል ነገር አለ እንዴ?
አዎ ሰምቼ ነበረ። አባ፣ የማህፀን በር ካንሰር ግን ምንድን ነው?
ልጆቼ፣ የማህፀን በር ካንሰር የሚፈጠረው በማህፀን በር ላይ ያሉ የሰውነታችን ህዋስ ለአይን በማይታዩ ረቂቅ በሆኑ የቫይረስ ህዋሳት ሲጠቁ በሚፈጠረው ትክክለኛ ያልሆነ የህዋሳት እድገት ለውጥ ሲፈጠር፣ በሂደትም የህብረ ህዋስ ለውጥ ሲመጣ ነው።
አባ፣ ተጋላጭነትን የሚጨምሩ መንገዶች ምን ምንድን ናቸው?
በጣም ጥሩ። ከአንድ በላይ የወሲብ አጋር መኖር፣ ከ18 ዓመት በታች ወሲብ መፈጸም፣ በአባለዘር በሽታ ተይዞ ወሲብ መፈጸም።
አሁን በጣም ጥሩ ነገር አመጣ። እሺ፣ በሽታው ሲከሰት ምልክቶቹ ምንድን ናቸው?
አንዲት በማህፀን በር ካንሰር የተጠቃች ሴት ወዲያውኑ ምንም አይነት ምልክት ላታሳይ ትችላለች። ነገር ግን በሽታው እየጠና እየከፋ በሄደ ቁጥር በግብረ ስጋ ግንኙነት ወቅት የህመም ስሜት፣ ከግብረ ስጋ ግንኙነት በኋላ ደም መፍሰስ፣ ከብልት ሽታ ያለው ፈሳሽ መፍሰስ፣ ከመደበኛ የወር አበባ ዑደት ውጪ ደም መፍሰስ፣ እነዚህ ምልክቶች ልታሳይ ትችላለች።
እንኳንም የኛ አባት ሆንክ። እሺ አባ፣ በሽታ የሚተላለፍበትና ተጋላጭ መንገዶችን አየን አይደለ? መከላከያ መንገዶችስ?
ከአንድ ሰው በላይ የወሲብ አጋር አለመያዝ፣ ከ18 ዓመት በፊት ወሲብ አለመፈጸም፣ ሁለቱም ጥንዶች ወሲብ ከማድረጋቸው በፊት ከአባለዘር በሽታ ቀድመው ነፃ መሆናቸውን ማረጋገጥ።
ቅድመ ካንሰር ምርመራን በየጊዜው ማድረግና የማህፀን በር ካንሰር ክትባት መውሰድ ለችግሩ ተጋላጭ ከሚሆኑ ሰዎች የሚጠበቁ ኃላፊነቶች ናቸው።
በጣም ጥሩ አባዬ። እንግዲያው እኔንም ማስመርምረኛ።
አባ፣ እኔንስ መቼ ነው የምታስከትበኝ?
አሁኑኑ አስከትባችኋለሁ።
እጅግ በርካታ የከተማችን ሴት የማህበረሰብ ክፍሎች የቅድመ ካንሰር በሽታ ምርመራ በማድረጋቸው በራሳቸውም ሆነ በቤተሰባቸው ላይ ሊፈጠር የሚችለውን ጤናና ጤና ነክ ችግር መከላከል ችሏል።
እኔ የቅድመ ካንሰር ምርመራ በማድረጌ ሊፈጠርብኝ የነበሩትን የጤና ችግር ወደ ከፋ ደረጃ ሳይቀየር የጤና ባለሙያዎች ባደረጉልኝ ሕክምና መከላከል ችያለሁ። እናም ጥንቃቄ የጎደለው ወሲብም አልፈጽምም።
የማህፀን በር ካንሰር ባለፉት ዓመታት በቤተሰቦቼ ላይ ከባድ ጠባሳ ጥሎብን አልፏል። ለዛም ነው ልጆቼ ልክ 14 ዓመት ሲሞላቸው የማህፀን በር ካንሰር ክትባት እንዲከተቡ ማደርገው።
እርሶም የማህፀን በር ካንሰር መከላከያ መንገዶችን ተግባራዊ እያደረጉ ከበሽታው ምልክቶችም አንዱን ካዩ አቅራቢያው ወደሚገኝ የጤና ተቋም በመሄድ የጤና ባለሙያ ያማክሩ።